የመጀመሪያው ጥያቄ በቤተክርስቲያን ህፃናት የሚባሉት እስከ ስንት ዓመት ናቸው? እና ደግሞ የአህዛብ ህፃናት በህፃንነታቸው ቢሞቱ ይኮነናሉ የሚል የቤተክርስቲያን አስተምሮ ወይም ህግ ስርዓት አለ ወይስ? ሲቀጥል ያው በ40 ቀን ያለው ያልሞላው ህፃንም ሲሞት ይኮነናል የሚል የቤተክርስቲያን አስተምሮ አለ ወይ የሚል ነው ጥያቄ።
Okay፣ ህፃናት የሚባሉት እስከ ስንት ዓመት ነው የሚለው actually ይሄ ሃይማኖት አይደለም ወይም ደግሞ ዶግማ አይደለም። ህፃናት የሚባሉት ከዚህ እስከዚህ ናቸው ተብሎ ሃይማኖት ወይም ደግሞ ዶግማ የለም፣ አስተምሮ የለም። I think በትውፊት ደረጃ ወይም ደግሞ እንደ ቀኖና ግን በቤተ ክርስቲያናችን እስከ 7 መሰለኝ የሚባለው፣ እስከ 7 አይደለ ናቲ? የሆነ ጾም ምናምን መጀመር ያለበት ተብሎ እንደ ቀኖና በቤተ ክርስቲያናችን እስከ 7 ዓመት ይባላል። ግን ይሄ ሃይማኖት አይደለም፣ ዶግማ አይደለም። Okay፣ ቀኖና ነው፣ ስርዓት ነው። እስከዚህ ናቸው ተብሎ limit ሊደረግ የሚችል አይደለም። Okay፣ ይህን በደንብ መያዝ አለብን። ከዛ እንደው ይሄ ሳይጠመቁ የሞቱ የቤተ ህፃናት፣ ያላመኑ ህፃናት ወይም ደግሞ ያላመኑ ቤተሰብ ህፃናት ልጆች እንዴት ነው የሚሆኑት የሚለው ከሁሉ አስቀድመን ምንድነው የምንለው? ፍትሐ እግዚአብሔር ይባላል ወይም ደግሞ የእግዚአብሔር እውቀት ነው። እኛ እንዲህ ናቸው እንዲህ ይሆናሉ ምናምን ብለን ባልተጻፈልን ትምህርት ላይ ገብተን እሱ ያውቃል፣ እሱ የወሰዳቸው አምላክ እሱ ያውቃል። ዋናው መልሳችን ፍትሐ እግዚአብሔር የሚለው ይሆንና በአባቶች ደረጃ ግን ምንድነው የሚታመነው? Of course ህፃናት ምንም ኃጢአት በደል የለባቸውም፣ የእግዚአብሔር መንግስት ይወርሳሉ ብለው ያምናሉ አብዛኞቹ የቤተ ክርስቲያን አባቶች። Okay፣ ሌሎቹ አንዳንድ አባቶች የራሳቸው እይታ ቢኖራቸውም የራሳቸው እይታ ያላቸው speculation እንደ speculation የሚያስቀምጠው አንዳንድ አባቶች ሊኖሩ ይችላሉ በዚህ ጉዳይ። ዋናው ልንይዘው የሚገባው ግን በአብዛኞቹ of course የእግዚአብሔር መንግስት ይገባሉ የሚል አስተምሮ አላቸው። ግን ይሄን እንደ ዶግማ ወይም ደግሞ እንደ ሃይማኖት ይዘን አይ እዚህ ነው የሚገቡት ምናምን እያለን ግን መከራከሩ I think የሚጠቅመን ነው ብዬ አላስብም። Okay፣ የሚጠቅመን ነው ብዬ አላስብም። የተጻፈልንን ለሃይማኖት ግዴታ መፈጸም ያለብን ብሎ መጽሐፍ ቅዱስ ያዘዘን ነገር አለ። እሱ መፈጸም አለባችሁ ብለን ማስተማር፣ መከራከር፣ ይሄ ካልፈጸመ ሰው አይድንም ብለን ማስተማር የግድ አለብን። ከዛ ባለፈ ግን ባልተጻፉ
ምናልባት ግልጽ ካልሆነለት ይናገርና በቂ መልስ ነው። ቃለ ሕይወት ያሰማልን።
እሺ፣ አመሰግናለሁ። እኔም ይህንን ነገር ነበረ እንትን ማምንበት፣ ያመንኩበትም ደግሞ ዝም ብዬ አይደለም። በቤተ ክርስቲያን መጽሐፍት፣ ቅዱሳት መጽሐፍት ላይ ያነበብኩት ነገር ነበረ። የ6 ወር በማህፀን የሚወርዱ ህፃናት አሉና እና የሮማን ዛፍ በጣም ጭንቅንቅ ያለ tree ያለው ነው ይላል። እና እነዛ አባቴ ይላል፣ ራእይ ማርያም ላይ ነው ያነበብኩት። አባቴ ወደ መንግስተ ሰማያት ውሰዷቸው ይላል። ለድንግል ማርያም ነው የሚነግራት። እናቶቻቸውን ግን ወደ ገሃነም ውሰዷቸው የሚል አንብቤ ስለነበረ አብዛኛው አባቶች ይህን ከተስማሙ እኔም
ቆይ፣ ቆይ፣ ጥያቄው ተመለሰልህ አይደለ?
ተስማምቶኛል።
በቃ።
እሺ፣ ሁለት ቀላል ጥያቄዎች።
አልጨረስክም?
አዎ፣ ሁለት ቀላል ጥያቄ ምንድን ነው? ስለ እንትን 80 አሐዱ አሁን
ሃይማኖት ግን ምንድን ነው? ቆይ ቆይ፣ ክርስቲያን ነህ? መጀመሪያ just ለማወቅ እሺ።
አዎ፣ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። 80 አሐዱ መጽሐፍ ቅዱስ 2000 እትም፣ የቤተክርስቲያን 2000 እትም አለ?
እሺ።
አለ፣ መጀመሪያ አለ።
አዎ።
Okay፣ አሁን እንትን ነው፣ ሌሎቹ 80 አሐዱ ብለው የሆነ ጥቅስ አወጡልኝና እዛ ጥቅሱ ላይ የድሮ የ1981ዱ ላይ ስለ ስላሴ አለ፣ ስላሴ የሚል አለው። የአሁኑ ላይ ግን የለም አሉኝ። ይሄኛው መጽሐፍ የኛ ነው ወይስ የአሕዛብ ነው? ማን ያተመው ነው?
ምንም ችግር የለውም። ስላሴ የሚል ቢኖር ምን ችግር አለው?
ማለት የአሁኑ ላይ የለም። ወደ ሶስት ጥቅሶች የድሮ ላይ አለ፣ የአሁኑ ላይ ግን የለም። ሁለት ሶስቱም ጥቅሶች ላይ ወጥቷል።
እና ይሄ መጽሐፍ የኛ ነው ወይስ የማን ነው?
እሺ። እሺ፣ በአጠቃላይ የመጽሐፍ ቅዱስ ትርጓሜ በተለያየ መልኩ ሊተረጎም ይችላል። አንዳንድ ጊዜ አውድን ይዘው ሊፈቱ ይችላሉ። ስለዚህ አውዱ ስላሴን ያሳያል ብለው 1980 እትም ላይ ሹም የ2000 ግን በተለየ መልኩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለው የመጽሐፍ ቅዱስ ማህበር አሳትመውታል። So መያዝ ያለብን ዋናው ነገር መጽሐፍ ቅዱሱ ምን ይላል የሚለውን ነው። ትርጓሜዎች ግን እንደየሁኔታው ከአውድ አንጻር ከምናምን ሊፈቱም ስለሚችሉ ያው እሱን ከዛ አንጻር መረዳት ያስፈልጋል። ግልጽ ከሆነልን።
Okay፣ የኛ ነው ግን ዞሮ ቤተክርስቲያን ያተመችው።
የመጽሐፍ ቅዱስ ማህበር ነው ያሳተመው። የመጽሐፍ ቅዱስ ማህበር ነው ባለቤቱ። ከአውድ አንጻር ፈቶታል። የ2000 እትም ግን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
እኮ ኦርቶዶክስን ይወክላል ማለት እኮ ነው መጽሐፉ።
በተናጥል ኦርቶዶክስ የሚል እንትን የለውም። የ1980ው በመጽሐፍ ቅዱስ ማህበር ነው የታተመው።
አሃ፣ ለሁሉም ነው የታተመው ማለት ነው።
ባለቤቱ መጽሐፍ ቅዱስ ማህበር ነው ማለት ነው። አዎ።
Okay፣ ለሁሉም የታተመ እንጂ ለቤተክርስቲያን በግሏ ያሳተመችው አይደለም ማለት ነው።
ለኢትዮጵያ መጽሐፍ ቅዱስ ማህበር መጽሐፍ ቅዱስን በግሏ ብቻዋን አላሳተመችም። የ2000 እንኳን ለኢትዮጵያ ተባለ እንጂ የታተመው በመጽሐፍ ቅዱስ ማህበር ነው።
አይ፣ የኦርቶዶክስ ነው ሲሉ ስለሰማሁኝ ራሷ ቤተክርስቲያኗ ያተመችው ስለመሰለኝ ነው።
ችግር የለውም ይበሉ።
እሺ።
ይበሉ፣ ችግር የለውም። የኢትዮጵያ ቤተክርስቲያንም ነው የኦርቶዶክስ ነው ቢባልም ከዛ አንጻር የተፈታ ነው ካልን በቂ መልስ ነው። Plus ደግሞ ትርጓሜ ነው። So ትርጓሜ ከተለያየ angle ሊተረጎም ስለሚችል ከዛ አንጻር
አይ ስላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም የለም የሚሉ ሰዎች አሉ እና ይሄ መኖሩ ጥሩ ማስረጃ ነበር እና ይሄንን ያወጣው ማን ነው? ቤተክርስቲያን መቼም አታስወጣውም።
አይ
ስለዚህ ሌሎች ካወጡት በቃ እሷን አይወክልም፣ ችግር የለውም።
እንደዛ አይደለም ወዳጄ።
አንድ የመጨረሻ ቀላል ጥያቄ።
ቆይ አንዴ፣ ቆይ አንዴ። የትኛውንም ነገር ስትረዳ ለእነንትና እመልሳለሁ በሚል እንዳትረዳ እሺ። አሁን ሙስሊሞችን ለመርታት በሚል ከሆነ መጽሐፍ ቅዱስን የምትረዳው ትክክል አይደለም። ለመርታት ለመረታታት አይደለም መጽሐፍ ቅዱስን የምናነበው የምንረዳው ህይወት ስለሆነልን ትምህርታችን ስለሆነ ነው። So እነሱ ሌላ ጉዳይ ናቸው። እኛ በቃል ላይ የተንጠለጠለ እምነት የለንም። ስላሴ የሚል ቃል ኖረ አልኖረ አይደለም እኮ ትምህርቱን የሚመዝነው። ቃሉ ራሱ ትምህርቱን ገላጭ እንጂ ቃሉ ትምህርቱን አምጪ አይደለም። ለዛ ነው ስላሴ የሚለውን ቃል በኋላ ላይ አባቶቻችን ሲጠቀሙት በመጽሐፍ ቅዱስም ያለ ትምህርት ስለሆነ ያን ትምህርት የሚገልጽ theological የሆነ word ን ተጠቀሙና ስላሴ የሚለውን ቃል አስተዋወቁን። አለቀ። So እነንትና እንረታበታለሁ የሚል ሀሳብ ውስጥ አትግባ። ስላሴ መረዳትም ማስረዳትም ከፈለክ መጽሐፍ ቅዱስን ክፈት። ስላሴ ወይም የአካላትን ብዛት ወይም ሶስትነትን አስረዳ። አለቀ። ቃል ላይ የሚንጠለጠል ካለ ቃል ላይ መንጠልጠል ራሱ ልክ አለመሆኑን ከራሳቸውን መጽሐፍ ማሳየት ይቻላል ምናምንና ከንጽጽር አንጻር ከመረዳት በፊት መጀመሪያ መጽሐፍ ቅዱሱን እንዳጠቃላይ መረዳት ስለሚያስፈልግ ማለት ነው።
Okay። አንዳንዴ ቃል በቃል ሲኖር ተጽዕኖ ፈጣሪነቱ ከፍ ያለ ነው። ለዛ ነው። አንድ ጥያቄ ምንድን ነው የጌታችን ኢየሱስ ክርስቶስ ስዕል ዮሐንስ ወንጌላዊ ስሎታል።
ይቅርታና ቆይ ቆይ እውነተኛው አንዴ ይቅርታና ኦርቶዶክስ ነኝ ስላልክ ማለት ነው። ለምሳሌ ቤተክርስቲያን መሰረታዊ አስተምህሮ የሚባሉትን ታውቃለህ? ለምሳሌ አዕማድ የሚባሉትን ታውቃቸዋለህ?
አዎ።
እርግጠኛ ነህ? ምስጢራቱን ማለት ነው።
አዎ አውቃቸዋለሁ።
ምን ምንድን ናቸው?
ለዛ እኮ ነው እኔም እኮ ስላሴ የሚለው ቃል መሰረታዊ አዕማድ ስለሆነ ቤተክርስቲያኗ ታወጣዋለች ብዬ ስለማልገምት የቤተክርስቲያኗ ነው ስላሉኝ ነው።
እስኪ አዕማዱንም ሰባቱን እስኪ ንገረኝ። እስኪ ንገረኝ ምን ምንድን ናቸው?
አምስቱ አዕማደ ምስጢር፣ ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን።
እሺ፣ ምስጢረ ትንሣኤ ሙታን ምን ማለት ነው?
የሙታን መነሳት።
እኮ እስኪ አስረዳን እስኪ።
ምስጢረ ትንሣኤ ልክ ክርስቶስ እንደተነሳ ክርስቲያኖች ሁሉ በፍርድ ቀን ይነሳሉ ለዘላለም። በሲኦል የነበሩት ወደ መንግስተ ሰማያት፣ ወደ ማን ነው በገነት የነበሩት ወደ መንግስተ ሰማያት፣ በሲኦል የነበሩት ወደ ገሃነም ለመውረድ የመጨረሻ ፍርድ ለማግኘት በፍርድ ቀን ይነሳሉ።
እሺ፣ ክርስቲያኖች ብቻ አይደሉም።
አዎ፣ ሁሉም ይነሳሉ።
አይ ጥሩ። አሁን ምንድነው ያለ አይ comment ም እንትን ስላነበብኩ ነው። ለማንኛውም ኢዮባ ያለህ ምንድን ነው? መጽሐፍ ቅዱስ አንደኛ የሁለት ሺው ትርጉምና ያኛው ትርጉም ከምንድን ነው የተተረጎመው የሚለውን ማየት ያስፈልጋል። በሁለት ሺው ከየትኛው ነው፣ ከየትኛው manuscript ወይ ደግሞ ከየትኛው ቅጂ ነው ወይ ደግሞ እደ ክታብ ነው የተተረጎመው የሚለውን ያስፈልጋል ማየት ማለት ነው። ሁለተኛ ቢኖርም ደግሞ በምን ደረጃ ነው የሚኖረው? ቃል በቃል ትርጉም ሳይሆን ኢዮባ እንዳለ አውዱን ተከትሎ ሊናገር ይችላል። የአብ የወልድ የመንፈስ ቅዱስን ቦታ ለምሳሌ ስላሴ ብለው ተርጉሞት ሊሆን ይችላል። ለምን? ሀሳቡን ከአውዱ ተነስተው ወይ ደግሞ ከሀሳቡ ተነስተው እንደዛ ሊሉ ስለሚችሉ ማለት ነው። ግን እኛ መጽሐፍ ቅዱስ ላይ ስላሴ የሚል ቃል በቃል አለ ብለን አይደለም በቃ የምንከራከረው፣ ወይም ደግሞ የስላሴ አማኝ እንዲሆኑ ወደዛ እንዲመጡ ወደ ስላሴ አማኝነት እንዲመጡ ቃል በቃል ስላሴ የሚል ፈልገን አይደለም የምንከራከረው። የመጀመሪያው ስለ ስላሴ ማወቅ ነው። እሺ፣ ስለ ስላሴ ማወቅ ማለት ስለ አካላት ማወቅ፣ ስለ ባህሪ ማወቅ፣ ይሄ መጽሐፍ ቅዱስ የሚያስተምር ነው። ስለዚህ ያንን ማስተማር ነው። Okay፣ ከዛ ሶስትነትን ደግሞ የምንገልጽበትን ይህን ቃል እንዲጠቀሙ እናደርጋለን ነው። እሺ፣ ስለዚህ ይበቃል ለዛሬ። አሁን ሰዓት ስለሌለ
ቀላል ጥያቄ ነች። ሰዎች ጠይቅልኝ ያሉኝ ስለሆነ ነው። እኔም ስለማላውቀው መመለስ አልቻልኩም።
ይቅርታና እውነት ለዛሬ ይብቃንና ነገ በውስጥ ደግሞ እኔን ጠይቀኝ ከፈለግ ወይ ደግሞ እናቱን text አድርግለት። ምክንያቱም ብዙ ሰዎች አስገቡኝ ያሉ ስለሆነ።
2 ደቂቃ አይፈጅም መልሱ።
እኮ ገባን። አይ ለሌላ እናድርገውና
ወንድሜ ቆይ፣ ካካ አንዴ ከመውጣት ቆይ እንትን ችግር የለውም።
2 ደቂቃ አይፈጅም።
I think ጥያቄው ያን ያክል የማይፈጅ ከሆነ በውስጥ እንትን ማለት
ስለ ስዕል ነው። ስለ ስዕል ነው። ስዕል የዮሐንስ ወንጌላዊው የሳለው ስዕል የት መጽሐፍ ላይ ይገኛል የሚል ስለ መሳሉ የሚናገረው ማለት ነው።
ቆይ አንዴ ወንድማችን ቆይ አንዴ ይሰማል? አይሰማም? እያወራሁ ነበረ። አይሰማም?
ይሰማል፣ ይሰማል።
እሺ ጥሩ። እሱ ቀላል ከሆነ በውስጥ እንመልሳለን እያልኩ ነበረ። አንድ ጥያቄ ግን ስምህ እውነተኛ ኢየሱስ ማን ነው የሚል ጥያቄ ነውና ማለት አልገባህም? እውነተኛ ኢየሱስ ማን እንደሆነ ወይስ ለምንድን ነው እንደዛ ብለህ የጻፍከው?
እውነተኛው ኢየሱስ ያልሆነ ስላለ እውነተኛው ማወቅ ስለሚገባን ማለት ነው።
እኮ አሁን አንተ ማን ነው ብለህ ለምን ጥያቄ ምልክት አረክ? በስምህ ስምህ ላይ ጥያቄ ምልክት ነው። እውነተኛው ኢየሱስ ማን ነው ብለህ ጥያቄ ነው ያረከው እና አሁን አንተ ሌላ ሐሰተኛ ኢየሱስ አለ ብለህ አይደለም።
እኮ እየጠየኳቸው ነው። እየጠየኳቸው ነው። ሲጠይቁኝ መልስላቸዋለሁ።
ለማን?
ለማንም።
ለማን ነው እየጠየቀ ያለው?
ማንም፣ ለማንም።
ማንን ነው እየጠየቀ ያለው?
ማንንም።
ማንንም እኮ።
አዎ።
ስለዚህ ራስን ነው እየጠየቀ ያለው ማለት ነው። ማንንም ካልሆነ ስምህ ካረከው አንተ ራስህ አልገባህም ማለት ነው።
ማንንም ማለት እኮ ሁሉንም ሰው ማለት እኮ ነው።
ሁሉንም ሰው?
Wow።
እንዴ አንተ አታውቀውም?
እኔማ ስለማውቀው የማውቀውን ልነግራቸው እኮ ነው የምጠይቃቸው ያለው።
ራስህንም ማለት ነው። ታዲያ የምታውቀው ከሆነ ለምን ትጠይቃለህ? እውነተኛው ኢየሱስ እኔ ጋር ነው ያለው አትልም እንዴ? ማን ነው ብለህ ለምን ትጠይቃለህ አንተ?
የእነሱን ኢየሱስ እንዲነግሩኝ ነው።
እንዴ አሁን እኮ ለሁሉም ነው አልክ። እኛንም እኮ እንደዛ እያልከን ነው ማለት ነው አይደል?
አዎ።
ለሁሉም ካልክ እኛንም ይመለከታል፣ አንተ ራስህንም ይመለከታል ማለት ነው።
አይ በብዛት ለማያውቁት ነው።
Anyways
ላወቁት ችግር የለውም።
ለማያውቁት ከሆነ ይኸውልህ፣ ለማያውቁት ከሆነ እውነተኛው ኢየሱስ ማን ነው ብለህ ሳይሆን አንተ ራስህ ጥያቄ ምልክት አድርገህ ሳይሆን መምጣት ያለብህ በስም ደረጃ እውነተኛው ኢየሱስ እኔ ላስተዋውቃችሁ ወይም ደግሞ እኔ ልንገራችሁ ነው የሚባለው አንተ የምታውቀው ከሆነ። አሁን ግን በስምህ ደረጃ ራሱ ጥያቄ ምልክት አድርገህ ነው የመጣው እና እንደዛ ባታደርገው ጥሩ ነው፣ ጥሩ ነው። I think ለዛሬ ይበቃናል እና የቀረው ጥያቄ ደግሞ በውስጥ ምናምን ብትጠይቅ ጥሩ ነው፣ ሰዓት እንትን ለመጠቀም ሌላ ሰው።
እሺ Thank you, thank you፣ አመሰግናለሁ።
እሺ።
እንትን ዮሐዴ ከመውጣቱ በፊት አንድ ያልገባኝ ነገር ስላለ ነው፣ ምናልባት የሚያጠራው ነገር ስላለ እስቲ ይህንን ነገር አስረዳኝ። ቆይ አንዴ። እሺ እሰማለሁ አይደል ናቱ?
አዎ ትሰማለህ።
እሺ እስቲ ይህን ነገር አስረዳኝ። እውነተኛ ምለው
በስላሴ የሚያምኑ ወንጌላውያንና ኦርቶዶክሳውያን በእግዚአብሔር አንድነት ሶስት እግዚአብሔር አንድም ሶስትም ነው በሚለው ቃል ተስማምተው ሲያበቁ አንድ አምላክም ሶስት አምላክም ነው ማለት እንችላለን በሚለው ግን ክርክር አረጉ ይላል።
እሺ፣ የቱ ጋ ነው እንደዛ ያደረጉት? አንድ አምላክም ሶስትም አምላክ ነው የሚል?
እኔ ቤት ነዋ፣ እኔ ቤት።
እነማን ናቸው?
እኔ አንዱ እኔ ነኝ። ሌሎች ደግሞ አሉ። ውስጥ ገብተህ ያው አድምጣቸዋል።
አንድም አምላክ ሶስትም አምላክ የሚል አለ? ስላልገባኝ ነው።
አንድም ሶስትም አምላክ ይባላል ወይስ
ማን ነው ማን ነው እንደዛ የሚለው?
አንድ አካልም አንድ አምላክም ሶስት አምላክም ይባላል ወይስ አንድ አምላክ ሶስት አካል ብቻ ነው ማለት የሚቻለው በሚለው ማለት ነው።
እኮ ገባኝ። እሱ ግን አንድም አምላክ ሶስትም አምላክ የሚለውን እንትን የያዙት፣ direction የያዙት እነማን ናቸው?
አንዱ እኔ ነኝ።
አንድም አምላክ ሶስትም
አንድም ሶስትም አንድም ሶስትም ስንል አንድ አምላክም ሶስት አምላክም እያለ ነው ብዬ ነው የማምነው።
አምላክ ይባላል ታምናለህ?
ምክንያቱም እያንዳንዳቸው አምላክ ስለሚባሉ።
እሺ ተመልከቱ፣ ይህንን እንትን ስላገኘሁት ነው እና ታችም አንዳንድ comment ኦችን ሳይ ቤቱ ስገባ ይህን ስላየሁት ነው እና ለሙስሊሞች መልስ እያለም ደግሞ ስለሚሰጥ በኦርቶዶክስ ቤተክርስቲያን ሶስት አምላክ የሚል ትምህርት ሰምተህ ታውቃለህ?
እያንዳንዳቸውን አምላክ ትላቸዋለች። ሶስት አምላክ ግን አንልም ትላለች።
ሶስት አምላክ እሺ፣ አስነብበኝ። እሺ አንልም ካለች አንተ ኦርቶዶክስ ከሆንክ ለምን ትላለህ?
ሶስት አምላክ አንልም ማለቷ ግን እያንዳንዳቸው አምላክ አይደሉም ለማለት አይደለም።
ሶስት አምላክ አንልም ካለች አንተ ለምን ትላለህ?
አንልም የሚለው እያንዳንዳቸው አምላክ አይደሉም የማለት ትርጓሜ ለሰዎች እየሰጣቸው ስለሆነ ሶስት አምላክ እምላለሁ ብል ችግር የለውም።
የኔ ጥያቄ
በሚገባው ቋንቋ ታስረዳዋል።
እሺ የኔ ጥያቄ ቤተክርስቲያን ሶስት አምላክ አይባልም ካለች አንተ ለምን ትላለህ ነው።
እኔ ለማስረዳት ጥሩ ማስረጃ ሆነልኝ። ሶስት አምላክም ማለት እያንዳንዳቸው አምላክ ይባላሉ የሚል ትርጉም ስለሰጠልኝ ተጠቀምኩበት።
የቱ ጋ ነው? ቆይ፣ የቱ ጋ ነው ለማስረዳት ሲሆን ሶስት አምላክ በሉ ብላ የፈቀደችው ቤተክርስቲያን?
እሷ ላትፈቅድ ትችላለች፣ ግን እኔ ግን ለማስረዳት ይመቸኛል። ሶስት አምላክም ስል እያንዳንዳቸው አምላክ ናቸው ለማለት ነው ብዬ አስረዳቸዋለሁ።
እሺ ስለዚህ ቤተክርስቲያን
እንደገና ደግሞ አንድ አምላክ ናቸው እላችኋለሁ። ለምን? በአንድ ልብ መካሪ፣ በአንድ ቃል ተናጋሪ፣ በአንድ ህይወት ነዋሪ ስለሆኑ ደግሞ አንድ አምላክ ናቸው እላችኋለሁ።
አንድ እሺ ስለዚህ መረዳት ያለባችሁ ታችም ያላችሁ ቤተክርስቲያን የማትለውን በግሉ ስለሚል ወንድማችን ከዚህ በኋላ የትኛውም ሙስሊም ቤት ገብቶ መልስ ለመስጠት ቢሞክር ወይም ሲያወራ ብናገኘው የቤተክርስቲያንን ትምህርት የሚናገር አይደለም ማለት ነው። So ብዙሃኑን ማትረፍ የተሻለ፣ ለብዙሃኑ ደግሞ የሰውን ማንነት በተለይ እንደዚህ አይነት ነገሮችን
ይላሉ ይላሉ፣ ግን መሰረታዊው ትምህርቴ ግን ልዩነት የለውም።
አንድ mute አድርግ ወዳጅ። ስለዚህ ይህን ማወቅ ስላለባችሁ የምትችሉ ለሌሎች
መሰረታዊ አስተምህሮቴ ከእንትን ከአነጋገሬ ምን ልዩነት አመጣ? ጭብጡ አንድ ነው።
መጽሐፍ ቅዱስም ላይ ቆይ፣ አይ ጭብጡ አንድ አይደለም ወዳጅ። መጽሐፍ ቅዱስም ላይ በአባቶችም ትምህርት በቤተ ክርስቲያንም ታሪክ ሶስት አምላክ የሚል እምነት የለም። ለማብራራትም ሆነ ለምንም ሶስት አምላክ አይባልም። የለም እንደዛ አይነት ትምህርት ማለት ነው። አንተ ግን እያልክ ስለሆነ ይሄ ስህተት ነው ማለት ነው። እስቲ በመጽሐፍ ቅዱስ ላይ ሶስት አምላክ የሚለውን ትምህርት አሳየኝ። ቤተክርስቲያን እንደማትል ስላመንክ ከመጽሐፍ ቅዱስ አሳየኝ እስኪ።
ሶስት አምላክ አልኩ እኮ እኔ አሁን ሶስት አምላክ ለምን አልክ ሲሉኝ ምንድን ነው የምላቸው መሰለ?
አይ ለምን አልክ አይደለም።
እያንዳንዳቸው አምላክ ይባላሉ። ሶስት አምላክ የሚባሉ አካላት አሉ። ስለዚህ ሶስት አምላኮች አሉ ብዬ አስረዳቸዋለሁ።
የኔ ጥያቄ እሱ አይደለም። እየሰማኝ ነው። አንድ እየሰማኝ የኔ ጥያቄ ለምን አልክ አይደለም ማለት እንደውም የቻልከውን ከመጽሐፍ ቅዱስ አሳየኝ። ሶስት አምላክ የሚለውን ከመጽሐፍ ቅዱስ አሳየኝ ነው። ለምን የሚለውን ቀጥሎ እንመጣለን።
ሶስት አምላክ የምልበት ለምሳሌ አሁን ዘፍጥረት 10:11 ላይ አይተህ ከሆነ እግዚአብሔርም አለ ይላል፣ ኑ እንውረድ አንዱ የአንዱን ቋንቋ እንዳይሰማ እንደባልቅባቸዋል ይላል። ስለዚህ አንዱ አካል አንደኛው እግዚአብሔር ሁለቱን እግዚአብሔሮች እየጠቀሰ ነው።
ሶስት አምላክ ማለት ነው። ሶስት አምላክ ማለት ነው ወይ?
ገባህ? ሁለቱ እግዚአብሔሮች አሉ።
ሶስት አምላክ ማለት አንድ እየሰማ ወዳጄ
ስለዚህ እየነገርኩ እኮ ነው።
እየሰማ ሶስት አምላክ ማለት ነው ወይ?
አዎ፣ እያንዳንዳቸው አምላክ ናቸው።
አዎ።
ሶስት አምላኮች አሉ፣ ነገር ግን አንድ አምላክ ናቸው።
እሺ፣
ምክንያቱም በመለኮት አንድ ስለሆኑ።
ኤፍሬም ባለ ጊዜ እኛ ቤትም መጣ። እሺ፣ በአባቶች ትርጉም ያንን ክፍል ሶስት አምላክ ብሎ የፈታ አንድ አሳየኝ እስኪ።
ይኸውልህ የቃላት አነጋገር ልዩነት እንጂ የሀሳብ ልዩነት የለንም።
የሀሳብ ኧረ የትልቅ ምንፍቅና ነው። የሀሳብ ልዩነት የለም ይለኛል እንዴ? አሁን እስኪ ከአባቶች አሳየኝ እሱን ትርጉም።
ምንፍቅና ለመሆኑን ላስረዳህ። ይኸውልህ እንዴት መሰለህ፣
ቆይ ቆይ፣ ከአባቶች አሳየኝ። ቆይ አንዴ ከአባቶች አሳየኝ።
በቀላል ለሰው በሚገባው ታስረዳዋለህ።
አታስረዳኝ አንዴ። ከአባቶች አሳየኝ። ከአባቶች እንደዛ ብሎ የተረጎመልን አሳየኝ።
እኔ አላውቅም እንደዛ ያለ
እ
ግን እኔ ሶስት አምላክ አንልም የምትለው ቤተክርስቲያን እያንዳንዳቸው አምላክ አይደሉም ለማለት እንዳልሆነ ስለማቅ ሶስት አምላኮች ብል እያንዳንዳቸው አምላክ ናቸው ለማለት ነው ትርጓሜውን የምጠቀመው። ስለዚህ በቀላሉ ሰዎች ይረዱኛል።
አይ
በቃ ስላሴን አስተምርበታል።
ስህተት ነው። አሁን ከነዚህ አይነት እንትን ጋር እኮ ማውራትም ከባድ ነው። እሺ ቆይ አንዴ mute አድርገውና ለምን እንደማይባል ብቻ ልናገርና ከወንድሞች ጋር ትቀጥላለህ ወይም ደግሞ ታች ሆነህ ትማራለህ። በስላሴ አስተምህሮ ስላሴን የምንማረውም የምንረዳውም ራሱን እግዚአብሔር የገለጠልን መንገድ አንድ ነው። እርሱ ምንድን ነው? የአካልን ብዝሃት እንጂ ወይም ሶስትነትን እንጂ የአካልን የመለኮትን ወይንም ደግሞ የባህሪን ብዛት አናይም፣ የለም። ያ ትልቅ ምንፍቅና ነው። አምላክን ሶስት የምናደርገው ከሆነ መለኮትን የምናበዛ ከሆነ ይሄ ትልቅ ምንፍቅና ነው፣ ስህተት ነው። ቤተክርስቲያን አታስተምርም ማለት ሰው ኦርቶዶክስ ነኝ ካለ ኦርቶዶክስ የማታስተምረው ሊያወራ ፈጽሞ አይችልም ማለት ነው። አይ እኔ አወራለሁ ካለ ደግሞ ቤተክርስቲያንን ሊወክል አይችልም። ሊወክል አይደለም፣ የቤተክርስቲያንን ድምፅ ማስተጋባት አይችልም ማለት ነው። በቤተክርስቲያናችን በአባቶች ትርጓሜ የሌለ፣ በቤተክርስቲያን ታሪክ ውስጥ የሌለ የግላችንን ትርጓሜ መጠቀም አንችልም። ይሄ አለማወቅም ስንፍናም ነው እና እንደዚህ አይነት እንትን ውስጥ እንዳንገባ ለሁላችንም ትምህርት ነው፣ ትዕቢትም ነው ለኔ። ለምን ከተባለ እኔ እንዲህ ከሆንኩ እንደዚህ አደርጋለሁ፣ እኔ እንዲህ ከተረዳው እንዲህ ማለት እችላለሁ ከተባለ እኔነት በነገሰ ቁጥር አላዋቂነትና ቤተክርስቲያንን ማሰደብ እጅጉኑ እየበረታ ይመጣል ማለት ነው። ቤተክርስቲያን ማሰደብ ነው የሚሆነው። አስቡት ይሄንን እንትን ተይዞ ከዛ ለሙስሊሞች መልስ እሰጣለሁ። ኧረ ተው፣ እንደዚህ አይነት ነገር የለም። በቃ ቤተክርስቲያን እንዲህ አይነት ትምህርት አታስተምርም። እግዚአብሔር እኔ አንድ ነኝ ብሏል። አንድ ነው እግዚአብሔር። ምንድነው አንድ? የመለኮት አንድነት ወይም የአምላክነት አንድነት፣ አንድ ፈጣሪ አለ ማለት ነው። ሶስት አካል አሉ፣ እኔ ባዮች ማለት ነው። እኔነት ወይንም አካል እንለዋለን። ማንነትና ምንነት የሚባል ነገር አለ። ምንነት አምላክነት ነው። ምንነት አንድ ነው ማለት ነው። ማንነት ወይም እኔ ባይነት ደግሞ ሶስት ነው። አብ፣ ወልድ፣ መንፈስ ቅዱስ። አብ እኔ ይላል፣ ወልድ እኔ ይላል፣ መንፈስ ቅዱስ እኔ ይላል። ይህንን ይዘን ሶስት አካል እንላለን እንጂ አምላክ አንልም። ቤተክርስቲያን አንልም አለች፣ እኛም አንልም ማለት ነው። እና ከእንደዚህ አይነት ስህተት
ቆይ የማንለው ለምንድን ነው? እስቲ አስረዳኝ።
ሶስት አምላክ ስለሌለን።
እያንዳንዳቸው አምላክ የሚባሉ የአምላክነት ስልጣን ያላቸው ሶስት አካላት የሉ?
ሶስት አካላት አሉ። እያንዳንዳቸው አንድ
የአምላክነት ስልጣን ያላቸው አምላክ የሚባሉ ሶስት አካላት አሉ።
ሶስት ስትል ለአካል ከሰጠ ችግር የለውም። ይሄ የቤተክርስቲያን ትምህርት ነው። አምላክነትን ግን ሶስት አታረገውም።
እኮ ሶስት አካላት አሉ አምላክ የሚባሉ እኩል የአምላክነት ስልጣን ያላቸው እያንዳንዳቸው አምላክ የሚባሉ ሶስት አካላት አሉ። ስለዚህ ሶስት አምላኮች ማለት የምለው ያንን ነው። በቃ
እሱ ስህተት ነው ማለት ነው እያልኩ ያለሁት እሱ ስህተት ነው።
እየሰማሁ ነው።
ሶስት የሚለው ለመለኮት ወይንም ለአምላክነት የሚሰጥ ሳይሆን ለአካል የሚሰጥ
ሶስት አምላኮችን ብዬ እኮ አላቆምም brother፣ አንድ አምላክም እላለሁ።
አንዴ ምንም አታውቅም። አንዴ ቆይ እሱ ምን ማለት እንደሆነ ቆይ አንዴ አንዴ አንዴ
ይኸውልህ ለምሳሌ አሁን ስላሴ ስንት ናቸው ስትባል አንድም ሶስትም ናቸው ትላለህ አይደለ? ስላሴ ማለት እግዚአብሔር ነው።
አይደለም አይባልም።
እግዚአብሔር ስንት ነው ስትባል አንድም ሶስትም ነው እንደማለት ነው።
እንደዛም እንደዛም አይባልም።
ገባህ?
ቆይ አንዴ አንዴ ቆይ ወዳጄ፣ እንደዛም አይባልም። ስላሴዎችም ስንት ናቸው ተብሎ ደግሞ አይባልም። ምክንያቱም ስላሴዎች ካልክ ሶስትነቶች እያልክ ነው። ስለዚህ በቁጥር ስንት እያረካቸው እንደሆነ እሺ አንዴ በቃ ወዳጄ የመጨረሻ ነገር ልበል።
ስላሴ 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 ስንት ናቸው ሲባል አንድም ሶስትም ናቸው እንላለን።
በቃ mute አድርግ አንተ።
የቤተክርስቲያን ትምህርት አይደለም በሚለው እኮ ተስማማን። ስለዚህ አንተን የምንሰማበት ምንም ምክንያት የለም። ከቻልክና ስህተትን ማረም ከቻልክ ትታረማለህ። አይ እኔ በዚህ ቀጥላለሁ ካልክ ደግሞ የቤተክርስቲያን ትምህርት አለመሆኑን ነግረን እንለያያለን ማለት ነው። በቃ ይሄ የቤተክርስቲያን ትምህርት አይደለም። ሶስት አምላክ የማንለው ለምንድን ነው ከተባለ አንድ አምላክ እንዳለ መጽሐፍ ቅዱስ ስለነገረ ነው። አንድ አምላክ አለን የሚለው ሶስት አምላክ አለ አይልም። እያንዳንዳቸው ያነሳው ጥሩ point አለ፣ ለሌሎችም በዚሁ መልስ እንዲሆን ማለት ነው። አብ አምላክ ተብሏል፣ ወልድ አምላክ ተብሏል፣ መንፈስ ቅዱስ አምላክ ተብሏል። እና ሶስት አምላክ እንላለን ማለት አይደለም። ለምሳሌ እውነተኛ አምላክ ብቻ ይሁን ከአንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል፣ ወይም ይህ የዘላለም ሕይወት ነው ይላል አይደል? ዮሐንስ ወንጌል ምዕራፍ 17 እውነተኛ አምላክ ብቻ ይሁን ከአንተ ሲል ብቻ በማለቱ አብን ብቻ አምላክ ብሏልና ወልድ አምላክ አይደለም ለማለት ነው? አይደለም፣ አይደለም። አምላክነቱ የሚነጠል አይደለም። ይሄን ከጣዖታት አንጻር ተናገረና እውነተኛ አምላክ ብቻ ብሎ በክርስትና ትምህርት አብን ስለተነገረ ወልድ አምላክ አይደለም ብለን አይደለም የምንረዳው። ያ አምላክነት የአብም የወልድም የመንፈስ ቅዱስም ነው። አብ አምላክ በተባለበት ሁሉ ወልድንም መንፈስ ቅዱስንም እንጂ አይ እነሱ አምላክ አይደሉም የሚል ትርጉም የለም፣ የለም። አንድ መለኮት አለ፣ ሶስት አካላት አለ፣ አብ፣ ወልድ፣ መንፈስ ቅዱስ። ሶስትነት የሚነገረው ምንጊዜም ለአካላት ነው። በስም በአካል በግብር አይደል? ሶስት የምንለው በስልጣን በመለኮት በአምላክነት አንድ። ይሄ የስላሴ ትምህርት ነው። አለቀ። ከዚህ የተለጠጠም ከዚህም የራቀ ሶስት አምላኮች ምናምን የሚል ትምህርት የለንም። ይህንን እስካሁንም መቆየት ያው እንትን አይደለም፣ ጥሩም አልነበረም ካለው ሰው ብዛት ምናምን አንጻር። ግን ታችም ወንድሞችም ሲጽፉ ሙስሊሞች ቤት እየገባ እንደው ለክርስትና መልስ እንደምሰጥ ምናምን ነገርም እንደዛም አይነት ነገር ስለሚያደርግ ስህተት ላይ ነህ። እንደዚህ አይነት ትምህርት ቤተክርስቲያን ካላስተማረች ብትችል ብትረጋጋና የቤተክርስቲያንን ትምህርት ብቻ ብታወራ ጥሩ ነው። ቅድምም ጥያቄ ስትጠይቅ እንደው ለመመለስ እያልክ ነበር። ከመመለስ በፊት ለራስ ማወቅ ጥሩ ነው። መጀመሪያ ወቅ፣ ተረጋጋ፣ ተማር። ከዛን ልብህን አቀዝቅዝና ለቤተክርስቲያኒቷ ተገዛ። የቤተክርስቲያኗን ትምህርትና
በነገሩ ላይ ተምሬያለሁ። የቴዎሎጂ ተማሪ ነኝ። በደንብ ተምሬያለሁ።
እግዚኦ እግዚኦ፣ እሺ ችግር የለውም ያዘው እና የት ቴዎሎጂ እንደተማርክና
ተምሬያለሁ፣ ግን ለሰው በሚገባ ቋንቋ
አንዴ ወዳጄ፣ ለሰው በሚገባ ቋንቋ ተብሎ ሶስት አምላክ ስለማይባል ነው። እንዳትከፍት። ኧረ እየሳቀ ነው ናቱ። ሶስት አምላክ ብሎ ሳቅ አይከብድም።
ይህ ብቻ እኮ አይደለም እንትኑ like የስህተት ትምህርቱ አምላክ ራሱ ወይም ስላሴ ራሱ እጅና እግር አለው ብሎ ነው የሚያምነው። Like page ኡን ገብታችሁ ብታዩት በጣም የሚገራርሙ ትምህርቶች ነው ያሉት። Anyway ብቻ ወደ ቀጣዩ ሰው ብንሄድ ይሻላል። ወንድማችን ይበቃናል፣
እግር አለው ብሎ ቤተክርስቲያን ሊቃውንት
ይበቃናል። ብሩስክ እናመሰግናለን።
ከመስጊድ ነው እንዴ?
አላስተማሩም እንደዛ?
የት ነው ቴዎሎጂ ወረቀቱን የሰጠው?
ከመስጊድ ነው እንዴ?
የቤተ ክርስቲያን ሊቃውንት እኮ እጅና እግር አለው ብሎ አስተምረዋል እኮ።
ይበቃናል። Thank you እሺ ወንድማችን።
ቴዎሎጂ ተምረህ አቋይ እስኪ የትኛው አባት ነው እጅና እግር አለው ብሎ ያስተማረው? የትኛው አባት? እስኪ ቴዎሎጂ ከተማርክ የትኛው አባት ነው እንደዛ ብሎ?
እንትና ራሱ አስተምረዋል እኮ። የማህበረ ቅዱሳኑ ማን ነው?
ቴዎሎጂ ተምረህ የማህበረ ቅዱስ
አይ እኔ አሁን እኔ እንትታ ተወውና
እሺ፣ ኧረ ኧረ ትንሽ
የቤተ ክርስቲያን እናንተ የምታውቋቸው አስተምረዋል።
አንዴ ረጋ በል አሁን ረጋ በል እና ወንድማችን ቆይ ቆይ አንዴ ተረጋጋና መጀመሪያ ቴዎሎጂ ተምሬያለሁ ብለህ ማስረጃ ጥቀስ ስትባል ይሄ እንትና እኮ እዚህ ማህበረ ቅዱሳን ያለው ሰውዬ እኮ my goodness አንተ እዚህ ያለ ማለት ምንም ተምሮ የማያውቁ እዚህ ቲክቶክ ላይ አንዴ እባክህ ረጋ በል እባክህ ረጋ በል አንዴ።
የመምህራኖች ማስረጃ ለምጣልህ? ማስረጃ
ሰው ሲያወራ እንዲህ ማስረጃ አይሰጥም። የምር ቴዎሎጂ ተምሬያለሁ ከሚል ሰው ማስረጃ ስትባል እዚህ እንትና የሚማረው አይባልም። እኔ የትኛው አባት እያልኩ እዚህ ማህበረ ቅዱሳን ላይ ያለው ማለት እሱ ብሏል አላለም እኮ አይደለም። ሌላ እሱ ራሱ የቻለ ሌላ ነገር ሆኖ ሳለ ማስረጃ አባት ተብለህ ስትጠየቅ ማህበረ ቅዱሳን ላይ ያለው ሰውዬ አይባልም። እሺ አባት ነው ያልኩ። Okay አባት
አባቶች አባት አይባሉ።
እስቲ ማን ነው እንደዛ ብሎ ያስተማረው ንገረን እስኪ።
የቤተ ክርስቲያን አባቶች አባት ካልተባሉ okay አባት አትጥቀስ ካልክ ለምሳሌ ማን ነው ስም ጥራልኝ፣ የታወቀ መምህር የማህበረ ቅዱሳን ውስጥ ማን ነው ስሙ?
እኮ ማን የትኛው አባት ነው እንደዛ ብሎ?
አንድ ስም ጥራልኝ።
የቤተ ክርስቲያን አባት ነው ማለት የቤተ ክርስቲያን አባት የምታውቀው
ያው መምህር የታወቁ መምህር ናቸው።
አንተ በጣም ነው የተማርከው እባክህ።
እንደገና ደግሞ ኮርስ የሚሰጡ ጊዮርጊስ ቤተክርስቲያን ኮርስ የሚሰጥ
በጣም እሺ ኮርስ ነው የወሰድከው ቴዎሎጂ ነው? ንገረን እስኪ። ኮርስ ነው እንዲህ ኮርስ ነው የወሰድከው? እሱን ነው ቴዎሎጂ እያልክ ያለው?
የሰጡ አሉ። አሁን መምህራኖቹን ካልተቀበልካቸው እኔ ደግሞ በማስረጃ ላምጣልህ፣ በማስረጃ።
ኮርስ ነው የወሰድከው ወይስ ቴዎሎጂ ነው? እኔ ኮርስ ነው ቴዎሎጂ ነው የወሰድከው? ጥያቄን እየሰማህ
ቴዎሎጂ ነው እንጂ የወሰድኩት።
እና ቴዎሎጂ ምን ማለት ነው? እስኪ ቆይ ቴዎሎጂ ምን ማለት ነው?
ቴዎሎጂን አላውቀውም።
ንገረን። ወረበላ።
ኧረ
እሺ፣ አይ በቃ ወንድማችን
የሚገርምህ ነገር ቆይ አንዴ
ይብቃ ወንድማችን፣ ባወራ ቁጥር እንደ በጋሻው ስለምተሳሰት ይብቃ።
አይ አሁን ራሳችሁም ጥያቄ ውስጥ ገብታችኋል።
ቆይ አንዴ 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 እዚሁ እንዳልተማርክ ቆይ አንዴ አንተ ኧረ እዚሁ እንዳልተማርክ እናሳይ።
እግዚአብሔር እጅና እግር የለውም ያላችሁ ራሳችሁም ጥያቄ ምልክት ውስጥ ገብታችኋል።
ደፋር ነው በፈጣሪ ስም።
ይሄ ይኸው የቅድስት ሥላሴ የቴዎሎጂ መማሪያ የመጀመሪያ ዓመት የምትማሩበት ነው እና ስለ ስላሴ ይኸው እዚህ ገና የመጀመሪያው doctrine ን ስታስተምር ቤተክርስቲያን ማለት ነው አንድ አምላክ ብላ ነው። ሶስት አካላት አንድ አምላክ ብላ ነው የምታስተምረው። የለም ይኸው አለ መጽሐፉም አለ መማሪያ
ቃለው አልኩ እኮ እሱን እንደዛ ነው አልኩ እኮ እሱን ካልኩ እንዴ እኔ
ሶስት አምላክ ብላ ጭራሽ እንደውም እዚህ ላይ የምትጠቅሰው ምንድን ነው? ሌሎቹ
እኮ እኔ እሱ እንደዛ እኮ ተምሬያለሁ አላልኩም እኮ እኔ አልኩ እንዴ?
እሺ እንዴት ማን ያስተማረ ሶስት አምላክ ብሎ?
ማንም አላስተማረኝም። እኔ ለሰው በሚገባ ቋንቋ እንዲገባው
ውረድ። ማንም ያላስተማረህን ቤተክርስቲያን በዚህ እንደዚህ አይነት ትውፊት የላትም። እታች ውረድ። ማንም ያላስተማረህ እንዴት በድፍረት ትናገራለህ? ተመልከቱ እንግዲህ ማንም ያላስተማረውን መጥቶ በድፍረት ይናገራል።
አይ Record ያደረጋችሁ ምናምን ያው ለሌሎችም እንዲደርስ share አድርጉት። ወንድማችን ያው እንወዳለን እናከብራለን፣ ግን የቤተክርስቲያንን ትምህርት አልያዝክም። ስለዚህ ስህተት ላይ ነህ። በተቻለ መጠን ተረጋግተህ ለማወቅ ብትሞክር ጥሩ ነው። ቴዎሎጂ እና የሰፈር ወሬ ለይቶ ማወቅ ጥሩ ነው። ቴዎሎጂ ተምሬያለሁ አልክ፣ ራስን ሳትጠየቅ ነው by the way ያወራኸው እና እዚህ ላይ እንደምናየው ደግሞ ወደ ዘመቻ እንጂ ወደ እንትን ከባድ ነው።
እንዲህ በጣም By the way አሁን ያመጣሁላችሁ የቤተክርስቲያን የምታስተምርበትን የቴዎሎጂ መጽሐፍ ያመጣሁት ምክንያት ምንድን ነው? እንደዚህ አይነት ሰዎች ምንድነው ቤተክርስቲያን የምታስተምረው የተለየ ትምህርት ነው አይነት ነገር መረዳት ሰዎች ላይ ስለሚፈጥሩ ያንን እንድታውቁ ነው። እና ቤተክርስቲያን ፈጽሞ በስላሴ ትምህርቷ ደግሞ ጥንቅቅ ያለ ትምህርት ነው ያላት። ጥንቅቅ ማለት ነው። ይሄ polytheist ነው ወይ ደግሞ multiple God ወይ ደግሞ ብዙ አምላክ ብዙ አማልክት የሚያመልኩ እምነት ነው። ሶስት አምላክ ከጅምሩ ከተባለ ማለት ነው። ሲጀመር እኛ እንደዛ አይደለንም። ይሄ መሰረታዊ የክርስትና ትምህርት ሁሉ አልተማረም። እንኳን ቴዎሎጂ ቀርቶ ነገረ መለኮት ቀርቶ መሰረታዊ የክርስትና ትምህርት የት ቅድስት ስላሴ ምናምን ገብቶ ምናምን አይደለም። እዚህ ቲክቶክ ላይም ቴሌግራም ላይም አልተማረም። ቴሌግራሙን ተውት፣ ቲክቶክ ላይም አልተማረም። እዚህ እኛ ስናስተምር ይኸው ሐኪም ማስተምረዋል። ሁሌ ትምህርታችን ነው። መሰረታዊ የክርስትና ትምህርት ሁሉ አልተማረም። እና በድፍረት ወጥታችሁ የምትናገሩት ነገር በኋላ ዋጋ እንትን ይላችኋል፣ ያስከፍላችኋል። ለምን በምንናገረው ነገር ሰዎች ሊጠፉ ይችላሉ። Especially አስተምህሮ በሆነ ነገር ላይ በጣም ጥንቃቄ ያስፈልጋል። ዝም ብሎ ማንም ተነስቶ ዕቅበተ እምነት ላይ ልስራ ማለት አይችልም። ማለት የሚናገረውን እንኳን ወይ ደግሞ የሚጠብቀውን እምነት እንኳን ሳያውቅ ማለት ነው። ይሄ ከባድ ነው እና ከስር ያልጠነከሩ ክርስቲያኖች ልክ አንድ ኦርቶዶክሳዊ ወንድም መጣ ሲባል ሰፍ ብሎ ነው የሚጠብቁት። ከዛ ገብተህ ሶስት አምላክ ካልክ በጣም ከባድ ታጠፋለህ። ስለዚህ ነፍስ ማጥፋት ሳይሆን እንትን
እንትንም ነው በዚሁ አጋጣሚ ለሁላችንም ማንቂያ ደውል ነው። ያው እሱ ላይ እንዳንቆይ እንጂ ምንድነው እሱ ሰውን እንዴት ነው የምንመዝነው? አሁን እንግዲህ social media ላይ ማንም እየመጣ ሁላችንም ጭምር እኔ እኮ እንደዚህ እያልን ለራሳችን የሆነ የቤተክርስቲያን ምስክርነት እያሳየን ምናምን አይደለም የምናወራው እና ይሄ ሁላችንም ጋር ያለ ነገር ነው። በእርግጥ ግን በተለይ 1100 ሰዎች አላችሁ እና እኔም ነገ መጥቼ ሌላውም መጥቶ ሊያወራ ይችላል። የሚያወራው ግን የቤተክርስቲያን ትምህርት ነው አይደለም የሚለውን የምትለዩት እናንተ ራሱ በመማር ነው። ገብቷችኋል አይደል? የቤተ ክርስቲያንን ለዛዋን ቋንቋዋን ምናምን ተጠቅሞ እንደዚህ ምንፍቅና ሊናገሩ ይችላሉ። አያችሁ አሁን ቪዲዮቹ ላይ ስትገቡ ስዕላትን አድርጎ ምናምን ኦርቶዶክስ ነኝ ብሎ ራሱን ይናገራል ምናምን፣ ግን ትምህርቱን ስታዩት ያው ሶስት አምላክ ነው የሚለው ልጁ ማለት ነው። አያችሁ። ስለዚህ ሚዛናችን ምንጊዜ ምን መሆን አለበት? ትምህርት መሆን አለበት። አይ ግዕዝ በተናገረ እንዳንል ግዕዙን የሚናገሩ ተሐድሶ መናፍቃን አሉ። ከቤተ ክርስቲያንም እንደው ከእግዚአብሔርም የተጣሉ ማለት ነው። So በምንድን ነው የምንመዝነው ከተባለ በትምህርት። ስለዚህ ንቃት ያስፈልገናል። ዘመኑን መዋጀት ያስፈልገናል። ዛሬ ላይ ቤተክርስቲያናችን ልንጠብቅም ራሳችን ልንጠብቅ የምንችለው በማወቅ ነው። ቤተክርስቲያን የምትለውን ትምህርቷን በማወቅ ያንንም ህይወት በማድረግ በእነዚህ ነው እንጂ እንደው ዝም ብሎ በጠመጠመ እንትን ባለ ግዕዝ ባወራ እንደው እኔ ኦርቶዶክስ ነኝ እንትን ተምሬያለሁ ምንድነው ቴዎሎጂ ተምሬያለሁ ምናምን ባለ አይደለም። ይኸው ቴዎሎጂ ተምሬያለሁ አለ፣ ቴዎሎጂ ምን እንደሆነ አያውቅም። እና ይሄ ለእኛ እንደ ማንቂያ ደወል ነው። ወንድማችን ደግሞ ተረጋጋ እና ደግመህ ባትጽፍ ደግሞ ደስ ይለኛል እና።